ሆኖ ምንም ረብሻ ሳይኖርበት ነገሩን ካስተዋለ ወላሂ አብዛኛው ሰው ወደ እውነታ እንደሚጠጋ እኔ ያውቃለሁ። ግን የሌሎች ይሉኝታ አይዘን፣ የዲን ጉዳይ ላይ ይሉኝታ አያስፈልግም። ተግባባን። እከሌ ምን ይልናል፣ እስከ ዛሬ ድረስ ስለ እከሌ መጥፎ ተናግሬ አሁን ታዲያ ተመልሻለሁ ማለት ይከብደኛል ይላል። ችግር የለውም። ብዙ ሰው ደግሞ ደስ ነው የሚለው። ሐታ ሌላው ቢቆጣ ራሱ ያው አላህ ዘንድ ያለውን እውነታ የእሱ ዘንድ ያለውን ሽልማት ማግኘት የፈለገ ከእሱ ቅጣት መዳን የፈለገ ሰው እንዲህ አይነት ነገር አያሳስበውም። ግን ሰዎች ራሱ ወደ እውነት የተመለሰ ሰው ወይም ደግሞ ራሱን ከትክክለኛው የሙስሊሞች አቋም ጋር ያዛመደ ሰውን በጥሩ ሁኔታ ነው የሚያዩት። ተግባባን። ይህን ማወቅ ያስፈልጋል። ስለዚህ ምናልባት አላህ አእምሮ የሰጠው ግንዛቤ ያደለ ሰው ካለ ከዚህ በፊት በተነገሩ ነገሮች ላይ ሁሉ አቋሙን ዛሬ እንኳን ባይሆን ወደፊት እንደሚቀይር ተስፋ አደርጋለሁ። ብዙ ሰዎች ከዚህ በፊት እንዳየነው ብዙ አይነት ነገሮችን ተናግረው መጨረሻ ላይ ይቅርታ ያሉ አሉ። እኔ ማንም መጥቶ ወደኛ ይቅርታ እንዲጠይቅ አንፈልግም። ሸርጥ አይደለም ማለት ነው። ስለኛ በግል የተናገረም ቢሆን ስማችንን ያጠፋም ቢሆን አያስፈልገውም ይቅርታ። ከአሁኑ ይቅር ብለናል ማለት ነው። እኔ በራሴ ማንም የኔን ስም ያጠፋ ሌላም የተናገረ ቢሆን ይቅር ብየዋለሁ። ተግባባን። ግን የሚያስፈራው በድርቅና በእልህ ስሜት ባለበት ሁኔታ ላይ ከቀጠለ ምናልባት አላህ ይሆናል ነው። እና ይህን የምለው በብዛት ወጣትነት የሚያጠቃቸው ሰዎች በዚህ ግንፍተኝነት አንዳንድ ጊዜ እውነታን ማየት ይሳናቸዋል። ከዚህ አንጻር ነው ከብዙ ዘመናት በኋላ ሊቀየሩ ይችላል። ምናልባት ከ10 ዓመት በኋላ ይሄ የያዘው አቋም የዛኔ ሊያስቆጨው ይችላል። ግን ያ ከመሆኑ በፊት አሁኑኑ አስተውልህ ቁጭት ሳይኖር ወደ እውነታው መመለስ ቀላል በሆነበት ዘመን ራስህን መርምር ነው። ተግባባን። ያ ከሆነ ግን እኔ እንደምላችሁ ሰዎች በዚህ አይነት አቋማቸው ላይ ከሄዱ ለራሳቸውም ይጸጸታሉ። በሙስሊሙ ህብረተሰብ መካከል ደግሞ በሚፈጠረው አላስፈላጊ አለመግባባት የተነሳም ደግሞ በዚህ ጉዳይ ላይ ከባድ ተጽዕኖ ያድርባቸዋል። እነሱም ተጠያቂ ይሆናሉ አላህ ዘንድ። ፈስተዝኩሩነ ማ አቁሉ ለኩም ወኡፈውዱ አምሪ ኢለላህ ኢነላህ በሲሩን ቢል።